ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ታህሳስ 2 ቀን 2013 ዓ.ም በሆሮ ጉድሩ ዞን አሙሩ ወረዳ በሞተር ላይ ያሉ ታግተው ከተወሰዱት 9 ሰዎች መካከል አንደኛው ተገሎ ተገኝቷል። ሌሎቹ ደግሞ ቆስለው ስለመገኘታቸውና የአካባቢው አርሶ አደሮች ሚሊሻው በጋራ በመሆን በጫካ ውስጥ ወድቀው እንዳገኟቸው የደረሰ መረጃ አመልክቷል። ይህም በተመለከተ ከአካባቢው አንድ ምንጫችን በቀጣይ ስልክ መስመራችን አግኝተን እናነጋግራለን። እንደተከታተሉን በአክብሮት እንጋብዛለን። አባይ ዞዶ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ?
ደህና።
በጣም እናመሰግናለን ፈቃደኛ ስለሆኑ። እስኪ እንግዲህ ከቀናት በፊት ማለትም ታህሳስ 2 ቀን 2013 ዓ.ም የታገቱ ሰዎች ነበሩ በአሙሩ ወረዳ። ያው አማራዎች ናቸው። ሁሉም ከሞተር ላይ ያሉ በኦነግ ሸኔ ታጣቂዎች ነው እገታ የተፈጸመባቸው የሚል መረጃ ደርሶን የአማራ ሚዲያ ማዕከል ዘግቦ ነበር። አንድ ሰው ከመካከላቸው አምልጦ በሰጠው መረጃ መሰረት ነው ይሄ ነገር ሊወጣ የቻለው የሚል ነገርም ደርሶናል። እስኪ እነማን እነማን ነበር የታገቱት? የት ላይ ነበር እገታ የተፈጸመው? መጀመሪያ
ያው መጀመሪያ በአሙሮ ወረዳ በጃቦ ዶበን ቀበሌ ቦዳ በምትባል አካባቢ ማለት ነው። በሞተር ወደዛ ሲንቀሳቀሱ የኦነግ ሸኔ በደሮ ተባባሪነት አግተው ወስደዋቸዋል።
ከየት ወደ የት ነበር የሚጓዙት?
ከወፊ ወደ ጎዳ።
ወደ ጎዳ። ቀበሌ ነው ጎዳ ማለት ወይስ ጎጥ ነው? ቀበሌ ነው።
ቀበሌ አይደለም፣ ጎጥ ናቸው እነሱ።
ጎጥ ናቸው። ስለዚህ መንገድ ላይ ጠብቀው ነበር እገታውን የፈጸሙባቸው።
አዎ፣ መንገድ ላይ ጠብቀው የተወሰነ ምጫ ከተማ ነገር ናት። እዛች ላይ እንደማረፍ ሲሉ በቃ ይዘዋቸው።
በሁለት ሞተር ነበር የሚጓዙት።
ሁለት ሞተር ነበሩ። ሞተሩም አልተገኘም።
ሞተሩን ወስደውታል።
አዎ።
ምን ሰዓት ነበር?
ሰዓት ያው አርብ 2 ቀን 5 ሰዓት አካባቢ ማለት ነው።
ከረፋዱ 5 ሰዓት አካባቢ።
አዎ።
ከዛ በኋላም እንዴት ሆነ? እስኪ ፍለጋው የነበረውን እንቅስቃሴ እስኪ ንገሩን። ምናልባት የአካባቢው ልዩ ኃይሉም ሚሊሻውም ማህበረሰቡም ተባብሯችኋል? የነበረው እንቅስቃሴ እንዴት ይገለጻል?
ያው ወዲያው ወደ ወረዳ ካልተደወለ መድበንላቸዋል እያሉ መድበንላቸዋል እየተባለ በበነጋው በ5 ሰዓት ደረሱ እያሉ ማለት ነው።
እሺ።
ሲደርሱ እንሂድ ስንላቸው አንሄድም ደክሞናል፣ ታሁን በኋላ እናንተም እንዳትሄዱ ታልቃላችሁ፣ እንዳትሄዱ ነገ አድረን ነገ አርፈን ነው የምንሄደው ብለው አግደው ዋሉና አደሩ።
እሺ።
አድረው ትናንትና ጠዋት ተነሳን። በግድ በናሳስተን እኛ ሰዋች ወጥተው ስንነሳ ትንሽ የተወሰነ አብረው ሄደው ታሁን በኋላ አንሄድም እንፈራለን ስለሆነ አንሄድም ብለው ቆሙ። እኛ በቃ ያው እንግዲህ የወደቀ ወገን እስከሆነ ድረስ እኛ ዝም ብለን ስደን አገኘናቸው ማለት ነው። ኡመር ባቡ የሚባለው ከነሱ መካከል በሩጫ እየሮጠ በጥይት ተመቶ አምልጦ መጥቶ በሱ መረጃ ተከታትለን ስደን ልጆቹን አገኘናቸው። አንደኛው ሞቷል።
ማን ይባላል የሞተው?
በሳንጃም በደፍም ተደቃቀው እዛ ወጥተዋል ናቸው። እንደደረስን ሸኔዎች ተኮሱብን። ሲተኮሱብን በቃ እኛም የተወሰነው ስንሞክር ለቀቁልን ይዘን መጣ።
በጫካ ውስጥ ስትገቡ ነው የተኮሱባቸው?
አዎ፣ ጫካ ውስጥ እዛ ልጆቹ አካባቢ ሆኖ።
ማለት ልዩ ኃይሎቹ እንፈራለን ካሁን በኋላ አንሄድም ብለው የተመለሱበት ቦታ ይታወቃል ስሙ?
ቦታው አዎ፣ እዛው አካባቢ ጎዳ አካባቢ ማለት ነው።
ጎዳ አካባቢ።
ቦታ አካባቢ።
ጫካ ውስጥ ነው ወድቀው ያገኛችኋቸው?
ልጆቹ ጫካ ውስጥ ነው። አዙሮ ወደ ጭረቴ ወደሚባል ወስዶ አዙሮ እንደገና አባይ ዳር ላይ ነው ወስዶ ጣሏቸው።
አባይ ዳር ነው ወስዶ የጣሏቸው።
አዎ።
ያመለጠው ሰው አባይ ዳር አካባቢ ነው የጣሉ መሆናቸውን ነገራችሁ ወይስ ከላይ ነበር ጎዳ አካባቢ?
አይ እዛው ነው ልጆቹ ተወደቁበት ነው። እኔ እነሱን ሲመቷቸው አየኋቸው። ወዲያ ምን ማድረግ አልችልም ብዬ ስሮጥ ተወሰነ በደረቱ አካባቢ ላይ ነው ጥይቱ ያለፈው። ሮጦ አንፏቆ አንፏቆ በራሳን እኛም በቤት እንደዚህ ተዋጣን። እሱን ያገኘን ጊዜ ከሱ ላይ መረጃ ወስደን በግን ልጆቹ እንዲገኙ አደረግናቸው። ያው ሬሳ አንድ ሬሳ አለ ተቀሩት ናቸው።
ልዩ ኃይሎቹ ከተመለሱበት ቦታ ይርቃል። እናንተ በደንብ ወደ ውስጥ ገብታችሁ ነበር?
የ3 ሰዓት መንገድ ይሆናል ከዛ በታች።
ከዛ በታች።
አዎ።
እነሱን እንፈራለን እኛ ከዚህ በኋላ አንሄድም አሉ የኦሮሚያ ልዩ ኃይል አባላት። እንፈራለን አሉ።
ልዩ ኃይል አባላት?
አዎ። እንፈራለን ካሁን በኋላ አንሄድም አሏችሁ?
አዎ አንሄድም፣ ካሁን በኋላ ለህይወታችን ስለምንፈራ አንሄድም አሉ።
ስንት ይሆናሉ ቁጥራቸው የተላኩት?
ልዩ ኃይሎች?
አዎ።
በርካታ ናቸው። ወደ 25 30 ምናምን ይሆናል።
ትናንትና ምን ሰዓት ነበር የተገኙት?
ትናንትና 3 ሰዓት አካባቢ ነው።
ትናንትና ዕለተ እሁድ ታህሳስ 4 ቀን 2013 ዓመተ ምህረት ከረፋዱ 3 ሰዓት አካባቢ።
አዎ 3 ሰዓት አካባቢ ነው። ከዛ አንስተን መቃብር አድርሰነዋል። ያን የሞተውን ማለት ነው።
ማን ነው የሚባለው የሞተው?
ጀማል ባቡዬ።
ጀማል ባቡዬ።
አዎ በካራ ነው የታረደው። በጀርባውም በሶስትም ታርዷል በካራ እንግዲህ።
ትልቅ ሰው ነው ወጣት ነው?
3 ልጅ አለው።
3 ልጅ አለው።
አዎ።
ሌሎችስ?
ሌሎች እንኳን ወጣቶች ናቸው።
ሁሉም ቆስለው ነው የተገኙት። ምናልባት አደጋ የሚጥላቸው አለው በህይወት ላይ?
አንደኛው ትንሽ ያጠራጥራል። ያው ኡመር የሚባለው በጥይት የተመታው።
ኡመር ማን?
ኡመር ባቡ መረጃ የሰጠን።
ኡመር ባቡ።
አዎ ኡመር ባቡ።
ጥይቱ ስለሾለከ እንዴት መንቀሳቀስ ቻለ ወደ እናንተ? ማለት
ጥይቱ ወዲያው በትኩሱ ነው ሩጦ የመጣው እንጂ ትናንትና ያው በእንጨት ነው ያመጣነው። ትንሽ ትንሽ ነው የሚነጋገረው። ያው የጥይቱ አይደለም በስተጀርባ በኩል የተመታሁት ነው የሚሰማኝ፣ የጥይቱ አይሰማኝም ይላል።
እየደከመ ነው። አይደለም። ሌሎቹስ ማን ማን ይባላሉ? ስማቸውን ያውቋቸዋል? እስኪ ስማቸውን ይንገሩን።
መሐመድ ዑመር።
መሐመድ ዑመር የቆሰሉ ናቸው?
መሐመድ ዑመር አዎ የቆሰለው።
መሐመድ ዑመር። እሺ።
መሙዲ ሼህ ሰይድ።
ማሙዴ ሼህ ሰይድ።
አዎ ጧዬ ሼህ አደም።
ጧዬ ሼህ አደም።
ዑመር ባቡ።
ዑመር ባቡ።
ሰይዴ ሀምዛ።
እሺ።
እነዚህን ስማቸውን አውጣ አረጋግጫለሁ።
አንዲት ሴት አብራ ነበረች ተብሎ ነበር፣ እውነት ነው?
ሴቷን ወዲያው ነው መታተው የለቀቋት። ተመታለች ታፋዋ ላይ እንጂ ብዙም
ታፋዋ ላይ ተመታለች።
አዎ እጇ ላይም ተመታለች።
በምን?
ወዲያው ነው የለቀቋት። ለቀዋታል።
በምንድን ነው የመቷት?
በሰደፍ ነው።
በሰደፍ ነው።
አዎ።
ስሟ ይታወቃል?
ስሟ መሬም።
መሬም ማን?
መሬም ጀንበሩ።
መሬም ማን?
ጀንበሩ።
መሬም ጀንበሩ። ወዲያውኑ የተለቀቀችው ታህሳስ 2 ቀን?
እሷ ያው ምሽት ላይ ነው የተለቀቀችው።
ምሽት ላይ።
አዎ።
አጠቃላይ ያለው ሁኔታ ምን ይመስላል? አሁን የሚሊሻውና የአካባቢው ማህበረሰብ እንቅስቃሴው ምን ይመስላል?
ሚሊሻው እንቅስቃሴው ያው ደህና ነው። ያው ህይወቱ እየጠበቀ ነው ያለው። ህዝቡ ህይወት እየጠበቀ አማራው ሚሊሻ ብቻ አሁን በሰሞ ኢላሙና በጃቦ ዶበን መካከል ማለት ነው። ህዝቡ እቃውንም አጨዳውንም ሁሉንም ለቆ ተፈናቅሏል። አንድ አማራ የለም።
ያው እያሳደዱ
የተፈናቀለ ነው የተፈናቀለ ነው። የሚገባበትንም ራሱ መቆጣጠር እንደዛው የሚፈለገው እንደዛ ያለ ነው። በጣም አለ።
ሁለቱም ሞተሮች ወደ የት እንደወሰዷቸው መረጃ የሰጧችኋል?
ያለን መረጃ ወደ ጭረት የሚባለው አካባቢ ሄደዋል ነው የሚባለው።
ወደ ማን?
ጭረቲ።
ጭረቲ።
ጨረቲ።
ጨረቲ።
አዎ።
ያው
አሙሮ ወረዳ ውስጥ ማለት ነው።
የየትኞቹ ኦነግ ሸኔዎች ናቸው የወሰዱት ወይስ እዛው አብሮ የሚተባበራቸው ቄሮዎች ናቸው እዛዎቹ ሄዱ የተባለው?
ተባባሪዎች ናቸው፣ ቄሮዎች ነገር ናቸው እነሱ ሸኔዎች ይዘዋቸው ሲወጡ ብቻ በሮች አሳልፈው ይዘዋቸው ሞተሮች ነው።
አሁን ቀጣይ ምንድን ነው መደረግ ያለበት ይላሉ? በአጠቃላይ ማህበረሰቡም እንግዲህ አመቱን ሙሉ ሲደክምበት የከረመውን አዝመራውን
አዝመራው ተለቋል እንዳለ፣ ያው አዝመራ እንዳለ አይወሰድም እንዳለ አዝመራው ለቆ ህዝቡ አሁን በየቦታው ዝም ብሎ በየቦታው ነው ተንትኖ ወጥቶ የተቀመጠው።
የትኛው ቀበሌ ነው የተለቀቀው?
ጃቦዶብንና ሰሞላ ኩታ ገጠም።
ኩታ ገጠሞች ናቸው።
አዎ፣ ኩታ ገጠሞች ናቸው። በጣም ከባድ አሁን በራሱ የወረዳው ጸጥታ ዘርፍ ትናንትና መጥቶ ነበር በመኪና። በቃ እናረጋጋለን፣ እንዳትፈናቀሉ፣ እንዳትቸገሩ፣ ወደ አማራ ክልል እንዳትቸገሩ እባካችሁ ልመና ነው የሚለምነው የራሱ ራሱን ጥበቃ ማለት ነው። እንጂ ዛሬ ራሱ ቤት ሲደበደብ በቃ ጥይት ሲተኮስ ነበር እዛ አካባቢ ማለት ነው።
መቼ?
ዛሬ ራሱ አሁን ያልተጣራ ሆኖ እንጂ ብዙ ሰው ታግቷል የሚባልም አለ። እሱ ደግሞ ትንሽ አላጣራም።
የት አካባቢ?
እዛው ጎዴ አካባቢ። እንደዛ በጣም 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 ከባድ ችግር ነው ያለው። አሁን እንደው ወደ ሰማይ ወጣ ወደ ምድር ነው እንጂ በጣም ተቸግረን የተቀመጥነው።
ሰሙ ኢላሞ የሚባል አካባቢ ነበር ታግተዋል የተባለው አይደል? ከአሁን ቀደም።
አዎ፣ እዛው ነው፣ ኩታ ገጠም ነው፣ አንድ ላይ ነው።
እዛው አዋሳኝ ነው።
አዋሳኝ ነው፣ አንድ ነው። ያው ድንበሩ ላይ ነው የተያዘው።
ስለዚህ እገታው የተፈጸመውም ሰሙ ኢላሞ ቀበሌ ነው ማለት እንችላለን።
ይቻላል፣ ምን ችግር የለውም። አንድ ላይ ነው
የተገኙበትም ቦታ ግን ሌላ አካባቢ ነው ማለት ነው፣ ጫካ ውስጥ
የተገኙት። አዎ፣ ጃቦዶብን።
ምንድነው ማስተላለፍ የሚፈልጉት መልእክት? ነዋሪ ኖታ አካባቢው ላይ እንግዲህ ያውቃሉ ሚሊሻውን እያሳደዱ እንደሚገሉት፣ መሳሪያ እንደሚነጥቁት፣ ህፃናትን፣ ሴቶችን፣ ወንዱንም ሁሉ እያገቱ እንደሚወስዱ፣ እነዚህ የኦነግ ሸኔ ታጣቂዎችና ተባባሪ ቄሮዎች ምን እንደሚፈጽሙ ያውቃሉና ምንድን ነው የሚያስፈልገው? አንዳንዶቹ በአካባቢ ላይ መከላከያ ሰራዊት ይስፈር የሚሉ አሉ። አንዳንዶቹ መንግስት እዛው ያለ የጸጥታ መዋቅሩም ቢሆን ተቆራርጦ እየሰራ አይደለም የሚሉ አሉና ከዚህ አንጻር ምንድን ነው መደረግ ያለበት? ሰብላችሁንም እንድትሰበስቡ እስኪ መልእክት ያስተላልፉ።
እኛ መልእክት የሚያስፈልገን ያው የክልሉ መንግስት፣ የአማራ ክልል መንግስት ጣልቃ ገብቶ የሚያስተካክለን ነገር ካለ እንጂ ለራሱ ካሁን ቀደም የኢትዮጵያ መከላከያ ተመድቦልን ያው በወረዳው ነው የሚታዘዘው። መከላከያው ራሱ ወረዳው ነው የሚያሽከረክረው እንጂ እኛ የፌዴራሉ መንግስት ጣልቃ መግባቱ ብዙም የሚጠቀመን ነገር የለም። የአማራ ክልል መንግስት ምናልባት ጣልቃ ገብቶ የሚያስተካክል ነገር ካለው መቼም ለወገን ወገን ደራሽ ወገን እስከሆነ ድረስ የክልሉ መንግስት እንዴት ለእኛን አያየንም ቢያየን የሚለው ነው እንጂ የኢትዮጵያ መንግስት እንኳ ለእኛ በጣም እየተጎዳን ያለ።
ማለት በአካባቢው ላይ ገብቶ ኃላፊነቱን ለመወጣት የማይችልበት አጋጣሚ ነው ያለ ማለት ነው።
አዎ፣ ያው መከላከያዎች መጥተው ነበር በዛ ፊት። ሲመጡ ያው ወረዳውን ነው የሚይዙት። ወረዳው ደግሞ መጥቶ በቃ ምን እንዳልሆነ እንዳልሆነ አድርጎብን ነው የሚሄዱ። እንደውም ወንጀሉን ወደ እኛ ነው የሚያዞረው። ትንሽ ተናግሮ ይሰማል። ተኩሶ ይመታ የተባለ ሰው አሁን ልዩ ኃይሎችንም ሸኔዎችንም እየሸሸን ያለ ነው። እኛ ሁለት አካል ነው ፈርተን እየሸሸን ያለ ነው። እና ምናልባት በክልሉ መንግስት፣ በአማራ ክልል መንግስት በኩል የሚረዳ ነገር ካለ በዛ በኩል የሚረዳ ብንረዳ የሚለው ነው። በጣም በጣም ችግር ነው ያለን።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። ሰላም ይሁኑ። እናመሰግናለን።